አለ። ፓስፖርቷ እኔ ጋ ነው፣ እሰጣለሁ። ሌላ ነገር ግን አላትም። ፓስፖርቷን ግን ኤምባሲ እሰጣለሁ አልኩኝ። ይሄን በተነጋገርን በሶስተኛው ቀን ወስጄ ሰጥቻለሁ። አሁንም ቢሆን deal ሽን ያፈረስሽው አንቺ ነሽ። አልሰጥም። በዚህ መልኩ ስላስገደድሽኝ ምንድን ነው ያለችው? ይኸውልሽ ፓስፖርቱን በተቀበለች በስንተኛው ቀን ምን እንዳለች፣ አፍንጫዋን ይዤ ተቀብያታለሁ ነው ያለችው። ፓስፖርቱን ያለችው አፍንጫዋን ይዤ ተቀብያለሁ። ኤምባሲም እኛ አግባብተን ኤምባሲም ጠይቀውኛል። በጣም ደጋግመው ደውለውልኛል። ተቀብለን እናሰጥሻለን ስላት እናንተንም ቢሆን እከሳችኋለሁ ብላ ነው የወጣችው። እነሱም ነግረውኛል። ሙና እዚህ ደረጃ ነው ልጅቷ የደረሰችው። ይሄ አንደበቷን እኔና አላህ እናውቀዋለን። ከዚህ በፊትም የሰሙ ሰምተዋል። ቤታቸው ገብታ ስትናገርም የነበሩ ሰምተዋል። አሁንም ቢሆን ፓስፖርቱን ለኤምባሲ ሰጥቼ ዘግይቶ ደርሷት ከሆነ አላቅም፣ ግን እንደነገርኩሽ ጊዜ ነበራት ቪዛውን ለማሰራት ሰጥቻለሁ። ከዛ በተረፈ ገንዘቡን ደግሞ አሁንም ቢሆን አልመልስም። በፈለገችው መንገድ ልጠይቀኝ ትችላለች። ማንንም ክብር መንካት አይደለም። አንቺንም ሆነ ጓደኞቼ ንቄያቸው አይደለም። እነሱ በቁጣም በፍቅርም በሁሉም መንገድ ነው የጠየቁኝ። ነገር ግን እኔ ክብሬን ነክታ ተናግራ አናግራኝ ድምፄን ያላከችበት ቦታ የለም። ማንም ሰው ሲናደድ ሊመራረቅ አይችልም። እኔም የልቤን ነው የምናገር። ስትናገር ሁሉም አነጋገር ስለማትችል ነው ሙና ነው በጣም አቀናብራ ነው የምትናገረው። አሁን እሷ ያለችውን የቱ ጋር እንኳን ስህተት ተናግራ እንደነበርና ላርም እንደፈለግኩኝ ረስቸዋለሁ። እሷ ግን ቀናትና ደቂቃዎችን አስባ እየነገረችሽ ነው። እና አሁንም ቢሆን ውልሽን ያፈረስሽው አንቺ ነሽ። አዎ እቤቴ እንዳትመጪ ብያለሁ። ምክንያቱም እኔ ቤቴ ሆቴል አይደለም። አዝኜ እኮ ደርሻለሁ፣ አጅማን ነኝ ያለሁት ወዴት ልሂድ ስትለኝ ግራ ቀኝ ሳልል ነው እሷ ተሳድባ ምን ብላለች አንድ ነገር ሳልል ነው የላኩላት። ያን ሰዓት ላይ ሙና እዚህ ደርሼ አንቺ ጋር ግን የሚያደርሰኝ የለም ብትል ተነስቼ ወጥቼ አመጣታለሁ። ምንም ችግር የለብኝም። ለወንድም ሆነ ለሴት በዚህ ሰዓት እንዲሆነ ቢሉኝ ተነስቼ እጄ አመጣለሁ። ግን እሷ እንዲህ አላለችኝም። ሄደች አደረች። ጠዋት ተነሳችና አራቴ ነው ያለችው። 44 ይሆናል የደወልኩት ያለማቋረጥ እንቅልፍ እስኪወስደኝ ድረስ። ከዛ በኋላ ጠዋት بكل برود يعني በጣም relax አድርጋ ነው አጠገብ ያሉትን እንዳረብሽ ብዬ ነው ስትለኝ፣ ምናልባትም ያለችውን ብያት ሊሆን ይችላል። ስናደድ ራሴን አውቃለሁ፣ ትርፍ ነገሮች እናገራለሁ። ግን አሁንም deal ዋን ነው ያፈረሰችው። አልፈልግም ብያታለሁ፣ አልፈልግም ብላለች። እኔም አልሰጥሽም ብያታለሁ።
እኔ አንዴ መርየም አንድ ጥያቄ ያለኝ ወደ ሙኒት ከመሄዴ በፊት፣ አንቺ ብሬን መልሽልኝ ስትይ፣ ማሰራቱን አንቺ ጋር አልፈልግም ትቼዋለሁ ስትይ ምን ነበር ምክንያትሽ? ባጭሩ እንዳይረዝም እሺ ማሬ። መርየም።
አቤት።
ለሙኒት በቃ ብሬንና ፓስፖርት አምጪ፣ አንቺ ጋር ማሰራት አልፈልግም ስትይ ምን ነበር ምክንያትሽ?
አትሰሚም።
ከቁርአኑ ራቂ ማሬ።
ሀቡዬ እሷ እስከምትርቅ ድረስ ዋትሳፕ ላይ የላኩልሽን አይተሽዋል?
Live record ኡ ነው?
አይደለም።
ከዛ በኋላ ምንም አልገባውም። ዋትሳፕ live record ኦች አይደል? ሳሪቲ ቤት ነው፣ መሲ ብሪጅስቶን ቤት እሱ ማነው? አይደለም፣ ባባ ናስር የሚባል ሰው ቤት።
አንድ ጊዜ አልጨርስም አልኩሽ እኮ ኤምኬ አንተ።
አንቺ ተይና በውስጥ እኔ ጨርሰዋለሁ። በቃ አይ no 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 በቃ
እንትን ያለች እንትን ቃል የገባችበት አይደል እንደምትመልስላት።
አይደለም፣ አይደለም።
መጀመሪያ እንትን ምን አለች? ይሄ እርቅ ነው፣ እርቅ እያደረጉ ነው እነሱ እኔን እየተጫኑኝ ባለበት ሰዓት ነው። መጀመሪያ አልፈልግም ብላ ከጨረሰች በኋላ እዚህ ጋር ደግሞ መታ ከሰራች ትስራልኝ፣ አዳምጩ ደግመሽ፣ ከሰራች ትስራልኝ ስትል አልጨርስም ብዬሻለሁ፣ አልጨርስም ከዚህ በኋላ። By the way ሀቢባ ብዙ ጊዜ ስነግርሽ የነበረው የአንቺን ድምፅ ሌባ እያለች የምትልክልኝ እሷ ነበረች ዋትሳፕ ላይ።
ይገርማል።
አሁን ነው ሰው ደውሎ ሲያስታውሰኝ ነው ትዝ ያለኝ። ረስቼዋለሁ። Even አንዴ አይደለም ስንት ጊዜ ዋትሳፕ ላይ ስትልክልኝ ነበር። خلاص እኔ ሌባ ነኝ ሰርቄ።
ሀቡዬ no no አካሄድ ትያለሽ እንግዲህ እየተዳኘ ያለው በእነሱ መሀል ያለው ነው እንጂ አንቺ ጋር ያለውን
አይ ለምን፣ አዎ፣ ለምን እኔ ጋር አልመጣሽም?
ተሳሳትኩ። እሷ ትናገር። ከአንተ በላይ መናገር የምትችል ልጅ አንተ አትናገርላትም።
በጣም ብዙ ቤት ሄደሽ ለምን እኔ ቤት አልመጣሽም? ማንኛውም በማንም ሰው የተበደለ ሰው እኔ ጋር ይመጣል። እኔ ፍትሃዊ ነኝ፣ ታውቃላችሁ። ምንም አይነት ቢዝነስ የለኝም። የትኛውም ቢዝነስ እንዳይከስ የምፈራበት ነገር የለም። ሁሌም ከሀቅ ጎን እቆማለሁ። ሁሌም ከተበዳይ ጎን እቆማለሁ። ምንም እኔ እዚህ ጋር የምሸጠው የሚከስርብኝ የሆነ ሰው የማይገዛ ከሆነ ሰው ጋር ብጎም ገበያ ይቀንሳል የምለው ነገር የለም። Game ነው የምጫወተው። Game የፈለገ gift ይስጠኝ፣ አልፈለገ ይተወው። Okay። ስለዚህ fair ነኝ እኔ። አሁን እቺ ልጅ ምን ብዬ ጠይቂያት፣ ለምን እኔ ጋር አልመጣሽ? ለምን እኔ ጋር አልመጣሽም? ሁሉም በየቤቱ ዞረሽ እኔ ጋር ለምን አልመጣሽም ብዬ ጠየቅኳት። ማን ሀቢባ ቤት እንዳትሄጂ ብሎሽ ነው? Maybe እኔና ሙኒት ጸበኛ እንደሆንን ስለምታቅ ለዛ ይሆናል እኔ ጋር ያልመጣችሁ ብዬ አስቤ ነው የጠየኳት። ይሄንን ገባችሁ? ስለዚህ አሁን ለመጨረሻ ጊዜ ገንዘቧን ጠይቃ ሙኒት እሰጥሻለሁ፣ መብረቁ ቤትም እሰጥሻለሁ ብላኛለች። ተስፍሽ አደርጌውም ጠይቋት፣ በሁሉም በምታውቃቸው ሰዎች አስጠይቃ አልሰጥም ብላለች ሙኒት። ምክንያቱም ውሉን ያፈረሰችው እሷ ናት ብላለች። ይሄን ደግሞ እኔ ከመርየም እርግጠኛ መሆን እፈልጋለሁ። መርየም፣ አንቺ ለሙኒት በቃ እንድታሰሪልኝ አልፈልግም፣ ሀሳቤን ቀይሬያለሁ፣ አንቺ ጋር እንዲሰራልኝ አልፈልግም፣ ፓስፖርቴና ብሬን አምጪ ያልሻት መቼ ነው? እሱን ንገሪኝ። መቼ ነው መርየም?
አቤት።
ፓስፖርቴንና ብሬን አምጪ። ይሰማል። ፓስፖርቴንና ብሬን አምጪ፣ በቃ በአንቺ እንዲሰራልኝ አልፈልግም ያልሻት መቼ ነው?
አላልኳትም እኮ።
ፓስፖርቴን አምጪ ብለሽ ለመጀመሪያ ጊዜ ፓስፖርት
ላ አላልኳትኝም እኮ። መጀመሪያ እኮ እሳሪ ቤት ስሄድ እኮ ነገሮች ሁሉ ገና አልተጀመሩም። ቤቷ ሄጄ ካሰራችልኝ፣ ከጀመረችልኝ፣ apply አድርጋ ከጨረሰችልኝ እንትኑም ላይ እኮ አለልሽ መረጃው ላይ የተላከው መረጃ ነው። ለምን ተለምናለች? ለምኛታለሁ። ለምን
ምንም አላከልኝ።
እኔ ያልኩት ቤቴ አትመጭም፣ ቤቴ ሆቴል አይደለም አትመጭም ነው ያልኩት።
አዎ ቤቴ
እኔ እልክልሻለሁ። ሁሉም አለ።
ቆይ መርየም፣ ቤቴ ሆቴል አይደለም አትመጭም ማለት አንቺ ገና ሳትመጭም ሙኒት ነግራናለች። የመርየም ጉዳይ ምንድን ነው ንገሪን ስንላት ማለት ነው።
ብላኛለች። እና ታዲያ እኮ ቤትሽ ግድ ልምጣ አላልኳትም። እኔ ልምጣ አላልኩሽም። የጀመርሽልኝ ጨርሽልኝ፣ أهلا وسهلا። ካልጨረሽልኝ ደግሞ በምን አይነት መልኩ እኔ ልቅቅ አንቺ ጋር ብርና ፓስፖርት ሰጥቼሽ በምን መልኩ ቀኖቹ እየሄዱ ነው።
ይሄንን ያልሽው መቼ ነው?
ስለሆነ
Cancellation ሽ ሳያበቃ 28 ቀኑ ሳያልቅ?
አዎ፣ ገና ገና ሳራ ጋር ሳልሄድ፣ ሳራ ጋር ከሄድኩ በኋላ ደግሞ ሚዲያ ላይ ከጠሩ በኋላ እልክልሻለሁ። ለምነዋታል። ከጨረሽልኝ ብላት አልጨርስም ብላ የካደች እምቢ ያለችኝ እሷ እንጂ እኔ አይደለሁም አበደን። ለዚህ ደግሞ በማንኛውም መንገድ እንተማመናለን። እኔ በማንኛውም ባላችሁኝ ጣሊያን እኔ አይደለሁም የካድኩት።
በቃ ጥያቄው ተመልሶልኛል መርየም። እሺ ሙኒት፣ መርየም 28 ቀናችሁ ለምሳሌ የተስማማችሁት በ28 ቀን ውስጥ ኢቃማ እንደምታሰሪላት ሙሉ ክፍያ ከፈጸመች፣ personally በመካከላችሁ የተፈጠረውን ይሄ የሴቶች ክርክር እልህ ምናምን እንተወው እና professional ሆነን ስናወራ ውላችሁ በ28 ቀን ውስጥ 8,000 ድርሃም ከፍላ እሷ 8500 ስትል ያው maybe ረስቼው ነው ቀንሼላትም ሊሆን ይችላል ለአንዳንዶቹ እንደምቀንስላቸው ብለሻል። ስለዚህ በ8,000 ድርሃም በ28 ቀን ውስጥ ኢቃማ ልታሰሪላት ተስማምታችሁ መሀላችሁ ግጭት ተፈጠረ። ስለ ግጭቱ ብያለሁ ይናላልኩ ምናምን ትተነው professional በሆነ መንገድ ስናወራ እቺ ልጅ በ28 ቀኑ ሳያልቅ ሀሳቧን ቀይራ በተፈጠረው መሀላችሁ በተፈጠረው ግጭት ምክንያት ሀሳቧን ቀይራ ፓስፖርቴንና ገንዘቤን deposit ያደረግኩት መልሽልኝ አለች አይደል? አዎ፣ ይሄ እሷ ናት ሀሳቧን የቀየረች። ለምን ስለተጣላችሁ። አሁን ለምሳሌ አይን አለም በአንቺ ችግር ስለሆነ ልትመልሽላት በሰላም ተስማምታችኋል፣ ቀጠሮ ላይ ናችሁ አይደል? የእሷ ግን እሷ ቀድማ ያለችው መሀላችሁ በተፈጠረው መሻከር ነው። አሁን እዚህ ጋር ማነው ጥፋተኛ ምናምን አይደለም። ለምን already እየመጣች እልህ ተጋባችሁ። እልህ ስለተጋባችሁ ስልክ ስትደውይላት ባገኘቻችሁ አበሾችን በእናታችሁ አንዴ አስደውሉኝ ብላ መደወል ትችል ነበር ብትፈልግ። ሁለታችሁም እልህ ተጋብታችኋል። እልህ ላይ ናችሁ። ለዛ እልህ ላይ ስለነበራችሁ ሳትደውልልሽ ዝም ብላ ሄዳ አደረች ሰው ቤት። አንቺ ደግሞ ምናልባት ተይዛ ይሆን ወይ ብለሽ ተጨነቅሽ። ያ ስላናደደሽ ደውለሽ ተናገርሻት። በዛ እሷም እልህ ተጋባች። ስለዚህ ሁለት ሴቶች እልህ ተጋቡ። ይህንን ትተነው ወደ ዋናው ጉዳይ ስንመለስ ሀሳቧን ቀይራ process ኡ ሳይጀመር ብሬ ይመለስልኝ አለች።
አዎ፣ እልህ ስንጋባም ያው የተጋባንበት እኔም ልሆን ስህተተኛዋ እሷ እንትን ስትል ምንድን ነው ያለችኝ? ቤቴ እንዳትመጪ ሆቴል አይደለም ስላት ምንድን ነው ያለችኝ? በቃ ምንም አልፈልግም ፓስፖርቴንና ገንዘቤን ስትል ባለሽበት ይደርስሻል እንዳትመጪ አልኳት። ከዛ በኋላ ደግሞ እኔ ፈቃደኛ ሳልሆን ያው ማንም ቤት ስገባ እነሱ እኔን ነበር የሚጫኑት። ስጫት፣ ካንቺ ይለፍ፣ ካንቺ ይለፍ፣ ይሄ ነበር የሚባለው። ግን በየገባሁበት የሆነ ቃል ሳትጥልልኝ አትወጣም። ግራም ነፈዘቀኝ በተናገረቻቸው ንግግሮች ሳይሆን خلاص አልፈልግም ብላለች፣ አልፈልግም ቀጥይም ሲሉኝ አልቀጥልም ብያለሁ። ምክንያቱም አንደኛ ሙሉ ብር አልሰጠችኝም፣ ሁለተኛ ነገ ጠዋት ተነስታ የተወሰነ step ከሄድኩ በኋላ አቁሚ ብትለኝ እኔ ነኝ የምከስረው፣ እሷ አይደለችም። ሶስተኛ እንደዚህ አይነት ሰው ጋር ለ2 ዓመት ኃላፊነት ወስጄ ከእሷ ጋር ልቆይ አልችልም። ቢከነስሏት ችግር ቢፈጠር ምን ቢል ከጎን ያለሁት እኔ ነኝ፣ ግዴታዬም ነው ደግሞ። በመሀል ብትከነሰል ማን ነው ሄዳ የምታናግረው? በመሀል ብትያዝ ምን ብትል ያኒ 2 ዓመት አለን እኔ እና እሷ። ከእንደዚህ አይነት ሰው ጋር 2 ዓመት መቀጠል አልችልም። ስለዚህ አልቀጥልም ብያለሁ፣ አልጨርስም ብያለሁ። መጀመሪያው request ግን ከእሷ ነው የመጣው።
አዎ፣ እንዳትመጪ ቤቴ ሆቴል አይደለም እንዳትመጪ ስላልሻት በቃ እንደዛ ከሆነ ብሬንና እንትን ይመልሽ። በተፈጥሮ መርየም ሰው
ሲጀመርም አልጀመርሽውም? አዎ። ሲጀመርም አልጀመርሽም? አዎ። ሙሉ ብር ካልገባልኝ አልጀምርም። የዛለትም እንደው በዛ ሌሊት የሞኝነትም ነው፣ ምንም እንደማታረግ እያወቅኩኝ እኔ እውነት ተይዛ እንኳን ከሆነ offer letter እንኳን ይዤ እንዲሄድ አውጭልኝ ብያታለሁ። እሷን በእንቅልፍ ልቧ ሽሽ ብላኝ ተኝታለች። ከዛ በኋላ ግን በማግስቱ ይሄ ሁሉ ግብግብ ሲፈጠር ደውዬ check አድርጌ ምንም እንዳልተደረገ አውቄያለሁ።
Okay፣ offer letter ኡን request ያደረግሽው ከ مكتب ነው?
ዝም ብዬ ነው ያልኳት። አሁን ለምትሰራዋ ልጅ ሌሊት ደወልኩኝና مكتب የራሳቸው ከኛ ጋር የተያያዘ مكتب አይደለም ይሄ።
ገባኝ። In case እንኳን ተይዛ ከሆነ ፖሊስ ጣቢያ ሄደሽ እሷን ለማውጣት offer letter ኡን ይዘሽ ለመሄድ።
Offer letter ኡን ለመውሰድ አንደኛ holiday ነው፣ የእረፍት ቀንም ነው፣ ሌሊትም ነው፣ 1 o'clock ላይ ነው ያልኳት። እንዲሁ ከሆነ ብዬ ነበረ። እሷም እሺ ብላ ዝም ብላ እንትን አለች እንጂ ያደረገችው ነገር አልነበረም።
እሺ፣ አሁን ላይ እከሌ ነው ጥፋተኛ፣ እከሌ ነው ጥፋተኛ ለማለት ሳይሆን እዚህ ጋር ያለነው ችግሩን ለመፍታት እስከሆነ ድረስ አንቺ ከሷ የተሻለ ሁኔታ ላይ ነው ያለሽው። ከሷ ህይወት ያንቺ ህይወት ይሻላል። ታላቅም ነሽ፣ ጥሩ ህይወት አለሽ ከሷ የተሻለ። ስለዚህ ብትሰጫትና 150,000 መንገዷን ብትሄድ ምን ትያለሽ? I know ቀብድ አይመለስም። I know እሷ ናት ቀድማ ውሉን ያፈረሰችው። ቤቴ እንዳትመጪ ቤቴ ሆቴል አድሚኒስትር እሷ ምልህፈት እና በቃ እንደዛ ከሆነ ብሬና ፓስፖርት አምጪ አለች። ስለዚህ ከእሷም ቢሆን ውሉ የፈረሰው አንቺ ከእሷ ስለምትሻይ የተሻለ ሁኔታ ላይ ስላለሽ ብትሰጫት ብሩን። I know በጣም ያናድዳል፣ እልህ ያጋባል፣ ግን it's okay።
ሀቢባ፣ ይሄንን ጥያቄ አንቺ መጀመሪያው አይደለሽም ስትጠይቂ፣ ሁሉም ሰው ጠይቆኛል። ፎቶሽን ከነ ልጆችሽም ዘቅዝቄ ነው የምለጥፈው እስከዛ ድረስም ተብያለሁ። በቀደም ዕለት መብረቁ በስነ ስርዓት ተነጋግረን ከወጣም በኋላ እሱ እንዳንቺም ሲለኝ እስኪ አስብበታለሁ ብየዋለሁ። ለምሳሌ ገና ከመውረዴ እኔ አስፈላጊ ከሆነ ፎቶሽን እሱ አይደለም መብረቁ ሳይሆን ሌላኛው ልጅ ዘቅዝቄ እንዲህ ነው የምዘጋው፣ ይቺ አሮጊት፣ ይቺ እንደዚህ፣ ይቺ እንደዚህ፣ ይቺ በማን ነው እየተሰደብኩ ያለሁት? በእሷ ነው። እሷ ባፈረሰችው ነገር ከኔ ይለፍ ብሎ እንኳን ለመመለስ ክብሬንም አጥቼበት ይሄም ያም ተብዬበት አሁንም አንቺም ጓደኞቼም አንድ ናችሁ። እዚህ ቤት የተለየ ነገር አላደርግም። ነገር ግን እራሴ አስቤበት በመሰለኝ ሰዓት እሷ በፈለገችው መንገድ ትሂድ። አንድና አንድ እዚህ ጋር አስረግጬ የምናገረው ሀቢባ፣ ሀዋላ የገባባቸውን ልጆች ግማሽ በግማሽ አላቃቸውም። እዚህ ያሉትን አውቃለሁ፣ እዛ ያሉትን ግን አላቃቸውም። የሰው ሰው ሄዶ ማስለቀስ፣